ፌዴራሉ መንግስት የትግራይ ክልል መንግስት እንደሌለና ስልጣኑን የጊዜያዊ አስተዳደሩ እንደሆነ ቀደም ሲል ቢገልጽም የክልሉ የግብርናና የገጠር ልማት ቢሮ ኃላፊ ናቸው የተባሉት ዶክተር አትንኩት መዝገቡ ክልሉ ውስጥ በረሃብ ምክንያት ሰው እየሞተ ነው ብለዋል። መቀሌ ውስጥ በሚገኝ አንድ መጠለያ የተገኘው ሪፖርተራችን ሙሉጌታ አጽብሃ ችግር ላይ እንደሆኑና አብረዋቸው ያሉ ሰዎች እየታመሙ መሆናቸውን የሚገልጹ ተፈናቃዮችን አነጋግሯል። ዘገባው ቀጥሎ ይቀርባል።
ወይዘሮ መረሱ ገብሩ ይባላሉ። አንዲት ልጃቸው ይዘው ከማይካድራ ተፈናቅለው ወደ መቀለ ከተማ እንደመጡ ይናገራሉ። ሌሎች አራት ልጆቻቸውና ባለቤታቸው ደግሞ ወደ ሱዳን እንደተሰደዱ ነው የገለጹት። ላለፉት 5 ወራት ወይዘሮ መረሱ በመቀለ ሓድነት ሁለተኛ ደረጃ ትምህርት ቤት ተጠልለው በቆዩበት ጊዜ ከመንግስታዊ ተቋም እርዳታ አግኝተው እንደማያውቁ ይገልጻሉ። በመቀለ ከተማ ነዋሪዎችና አንዳንድ እርዳታ ሰጪ ተቋማት በሚያቀርቡት እርዳታ እስካሁን መቆየታቸው ገልጿል። በቅርብ ሳምንታት ግን የምግብ አቅርቦት እጥረቱ በጣም ተባብሰዋል ብለዋል።
ሰው እየተራበ ነው። ያው መራብ በግዴታ አለ ህዝብ ግቢ በቃ ሰው በጣም ተርበዋል። ለምን ነው የማይሰጠው? ያው ሂደን እንጠይቃለን፣ የለም ነው የሚሉን። ያው ባለፈው ሂደው ነበሩ ጠይቀው የለም እህል ስለሌለ ሄድ እናምጣ፣ እህል ስለሌለ የምናደርገው ነገር የለንም፣ የምናደርግ ቢማል ምክንያት ነው ያለው። እነሱም ችግር አለ በቃ ማለት ሰው እህል በላ አልጠጣ መኖር አይችልም። ለህፃን የሚባል የተለየ እርዳታም የለም። ለትልቅ ቶሎ የሚረዳ ነገር የለም። ለወጣት ቶሎ የሚረዳ ነገር የለም። ሁሉ አንድ ነው በቃ እና ስለዚህ በጣም ችግር አለ።
አቶ አሸብር ሐገዞም የተባሉ የተፈናቃዮች ማዕከሉ ከሚያስተባብሩ በበኩላቸው በማዕከሉ ከመጋቢት ወር ጀምሮ አንድ ጊዜ ብቻ በመንግስት እርዳታ ተሰጥቷል ብለዋል። ከመቀለ ከተማ ነዋሪዎች ይሰጥ የነበረ እርዳታ በአሁኑ ጊዜ በከፍተኛ ሁኔታ ቀንሷል ሲሉ ነው የተናገሩት።
ከመጋቢት ጀምረን እስካሁን ወደ 6 ወራችን ነው ይሆናል። አንድ ጊዜ 15 ኪሎ ብቻ ሰጥ አግኝተናል። ከዛ የተረፈ እርዳታ የሚባል ጭራሽ አናውቅም። በቃ የመቀለ ህዝብ በሚያመጣልን እንጀራ ይሁን ወጥ ይሁን በእነሱ ነው። ልብስ ሳይቀር ይዘው በሚመጣ በመቀለ ህዝብ ነው እስካሁን የቆየ ነው። አሁን እንደገና የመቀለ ህዝብ እንደገና የራሱ ችግር አለበት፣ ተደራራቢ ችግር ሆነበት። ለምሳሌ ላይ መብራት የለም፣ ባንክ የለም። ከየት አምጥቶ እሱስ ሊያካፍለን ይችላል? ለራሱም ከባድ ነው ያለው። እንኳን ለኛ ሊያካፍል ለራሱም በከባድ ሁኔታ ነው ያለ የመቀለ ህዝብ። በተጨማሪም ትንሽ እንትን ያግዙን ነበሩ የነዚህ ማህበር ደናግል ደቅ ፍቅር የሚባሉ እነሱም ያግዙ ነበሩ። አሁን እነሱ ደግሞ ባንክ ተዘገባቸው፣ ምንም ምንም ማድረግ አንችልም አሉ።
ባለፉት 5 ቀናት ደግሞ በማዕከሉ ይሰራ የነበረ ምግብ በማለቁ የምግብ ክምችት ክፍሉ ተዘግቶ አሳይተውኛል። በዚህ የተፈናቃዮች ማዕከል 11,000 ሰዎች እንደሚኖሩ የገለጹት አቶ አሸብር ለተፈናቃዮች በአሁኑ ጊዜ በህይወት ማቆያ እንዲሆን ከአንድ ለጋሽ ድርጅት በተገኘ ድጋፍ ለአንድ ቤተሰብ ለቀን 1 ኪሎ ግራም የፎርኖ ዱቄት ለጊዜው እየሰጠነን ብለዋል። በምግብ እጦት ምክንያት ደግሞ በማዕከሉ የሚገኙ ህጻናትና እናቶች እየታመሙ ናቸው ብለዋል።
በአሁኑ ሰዓት እዚህ ቤት ትምህርት ያለፈው ራብተውና አንድ ጊዜ በቀን ሩዝ እናገኝ ነበር። እንደምንም ተብሎ አንድ ጊዜ ሩዝ ተሰርቶ ይበላ ነበር። አሁን ግን ሰኞ፣ ዛሬ አርብ ነው። 5 ቀን እስርም አልተከፈተም። ማንም መጠየቅ ተቻለ፣ መጋነን ሳይሆን መዋሸት ሳይሆን መጠየቅ ተቻለ። ከሰኞ ጀምሮ እስከ ዛሬ አርብ 5 ቀን የኩሽና ቤቱ የምግብ ቤቱ አልተከፈተም። ጭራሽ እስርም አልተከፈተም። ምንም ቢከፈትም ትርጉም የለውም። አሁን ያየው እስካሁን ምንም የቀመሰ ሰው የለም። በቃ 5 ቀን ምግብ የሚባል የለም። በቃ አሁን ልጆቹ አያቸው በቃ በዚህ ሳምንት ራሱ ሰው ተቃይሯል። Emergency ነው ያለ፣ በአደጋ ነው ያለ።
ችግሩ እንዲፈታ በአስቸኳይ እርዳታ መቅረብ አለበት በማለትም ገልጸዋል። የክልሉ የግብርናና ገጠር ልማት ቢሮ ኃላፊ ዶክተር አትንኩት መዝገቡ በክልሉ 6.3 ሚሊዮን ህዝብ የምግብ እርዳታ እንደሚያስፈልገው ገልጸው ከግማሽ ሚሊዮን በላይ ህዝብ ደግሞ ለረሃብ ተጋልጧል በማለት ነው የገለጹት። በየቀኑ 100 የእርዳታ መኪኖች ወደ ትግራይ ክልል መግባት ይገባቸዋል ብለው ባለፉት 10 ቀናት ግን የገባ የእርዳታ መኪና የለም ብለዋል። ዶክተር አትንኩት ከ10 ቀናት በፊት በነበረው ሂደትም በሳምንት 700 መኪና መግባት ሲገባቸው 34 ብቻ ናቸው የገቡት ብለዋል።
ተጨባጭ ስናየው ግን እነዚህ እየመጡ ብቻ ሳይሆን በደንብ በታሰበበት መልኩ እንቅፋት እየተፈጠረ ነው ያለው። ያለፉት 10 ቀናት ስናይ አንድ መኪና የመጣ የለም። ከዛ በፊትም ስናየው እንግዲህ 100 መኪና ነው ማለፍ ያለበት። እዛ አካባቢ ግን ከሰመራ አለፍ ብለን ኬላ አለ፣ scanner መኪኖች የሚፈተሹበት ተጨማሪ ኬላ ነው የተፈጠረው ያለው። እዛ የስካነሩ አቅም ከ20 እስከ 30 ማንኛውም መኪና የጫነም ይሁን ያልጫነም ይሁን ማንኛውም ቀላል ተሽከርካሪ የሚያልፍ በዛ scan ተደርጎ ነው የሚያልፈው። እንግዲህ አቅሙ ከ20 እስከ 30 ነው። 30ዎቹ አጋጣሚ ሆነው የመጀመሪያ የተሰለፉት የእቃ የሚያጓጉዙ ከሆኑ ሊያልፉ ይችላሉ ማለት ነው።
ካልሆነ ግን የተወሰኑ ያልፋሉ። ይሄኛው በአማካይ ስናስበው ወደ 20% ነው።
በአሁኑ ጊዜ በመቀለ ከተማ የሚገኙ የምግብ መጋዘኖች ሁሉም ባዶ ሆኗል በማለት የገለጹት ዶክተር አትንኩት በምግብ እጦት ምክንያት በሽረ እንዳስላሴና በቆላ ተንቤን የሰው ሕይወት ማለፉ ሪፖርት ደርሶናል በማለት ነው የተናገሩት።
የሞቱ ሰዎችን record ማግኘት እየቻልን ያለ ነው። ሪፖርት እየደረሰን ያለው ሽሬ አካባቢ 9 ሰው እንደሞተ፣ central zone የምንለው አየር አካባቢ remote area 5 ሰው እንደሞተ፣ ይህ እግር ማበጥ ከ malnutrition ጋር የተያያዘ በጣም ትልልቅ ሪፖርቶች አሉ በየቦታው። የተለመደ ነገር ነው፣ ሁሉም ጋር አለ ብለን ብናልፈው ይሻላል።
የህወሓት ኃይሎች በተቆጣጠሩት የአማራ ክልል አካባቢዎች በአሜሪካ የተራድኦ ተቋም ዩኤስኤድ መጋዘኖች ላይ ዘረፋ ፈጽመዋል ተብሎ የቀረበ ውንጀላ አስመልክቶ ዶክተር አትንኩት ተጠይቀው የትግራይ ሰራዊት በስነ ምግባሩ የታወቀ ነው ብለው ግጭቶች በሚኖሩባቸው አካባቢዎች ዘረፋ በተለያዩ አካላት ሊፈጸም ይችላል። ሆኖም ይህንን የፈጸሙ አካላት ደግሞ በቀጣይ በሚደረግ ማጣራት መታወቁ አይቀርም ብለዋል። በትግራይ ሰራዊት ተዘርፎ ወደ ትግራይ የመጣ አንድም እህል የለም ብለው ህዝብ ከህዝብም አናበላልጥም በማለት ነው የገለጹት። ሰራዊቱ በተቆጣጠራቸው የአማራና የአፋር ክልል ቦታዎችም ዓለም አቀፍ ተቋማት እርዳታ መስጠት የሚፈልጉ ከሆነም አስፈላጊ ትብብር እናደርጋለን በማለት ነው የተናገሩት። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።